ሰበር መረጃ፣ የእግር ኳስ ተጫዋች ገዳዮቹ ተፈረደባቸው። የቀድሞው እግር ኳስ ተጫዋች አለልኝ አዘነን በመግደል ወንጀል ተከሰው የነበሩት ባለቤቱ ወይዘሮ አደይ ጌታቸውና የእህቷ ባል ሉንጎ ሉቃስ በጋሞ ዞን ከፍተኛ ፍርድ ቤት በጽኑ እስራት እንደተፈረደባቸው ተሰምቷል።
ታዋቂ እግር ኳስ ተጫዋች የነበረው አለልኝ አዘነን የገደሉት የገዛ ሚስቱና የእህቷ ባል መሆናቸው በመረጋገጡ ፍርድ ቤት ይህንን አረጋግጦ ውሳኔን አስተላልፎባቸዋል። መጽሐፍ ቅዱሳችን እንደሚነግረን በገላትያ ምዕራፍ 5 ላይ ከተጠቀሱት ድርጊቶች መካከል እነዚህን የሚያደርጉ የእግዚአብሔር መንግሥት አይወርስም ተብለው ከተጻፉት ውስጥ መግደል አንዱ ነው። ታዲያ ይህ ወንድማችን ላይ የተፈጸመው የመግደል ወንጀል በገዛ ሚስቱና በእህቷ ባል መሆኑን መስማት ደግሞ የበለጠ በእውነት እጅግ ልብን የሚሰብርና የሚያሳዝን ድርጊት ነው።
መጋቢት 18 2016 ዓ.ም፣ ከአንድ ዓመት ከ4 ወር አካባቢ በፊት ሁላችንም ከእንቅልፋችን ስንነቃ እጅግ አሳዛኝ፣ አስደንጋጭና ያልተጠበቀ መርዶ ሰማን። የኢትዮጵያ ፕሪሚየር ሊግ ከፍተኛ ደሞዝ ተከፋዩ ባለክብረ ወሰኑ አለልኝ አዘነ ህልፈተ ሕይወት። ብዙዎች ተደናገጡ። ብዙዎች ምን ነካው በሚልም በሐሳብ ነጎዱ። አንድ ነገርም ተሰማ። አለልኝ አዘነ ራሱን የኤሌክትሪክ ምሰሶ ላይ ጥሎ እንዳጠፋ መረጃዎች ወጡ። ነገር ግን እነዚህ መረጃዎች ከወጡ በኋላ ብዙዎች ምን ሆኖ፣ ምን ነካው፣ እንዴት ይህን ያደርጋል ሲሉ ተደመጡ። በዚህ ግን አላበቃም። የፖሊስ ምርመራ፣ የፍርድ ቤት ቀጠሮና የፍርድ ቤት ጉዳዮች ጉዳዩን ይዘውት ቆዩ። ረጅም ጊዜያቶችም እነዚህ ጉዳዮች ከቆዩ በኋላ ሌላ ከሞቱም በላይ አስደንጋጭ ሆነና ከሞቱ አሟሟቱ የሚያስብለውን ብሂል የሚያስታውስ እጅግ አስደንጋጭ ነገር ዛሬ ተሰምቷል። አለልኝ አዘነ የተገደለው በቁርባን ባገባት ባለቤቱና በባለቤቱ እህት ባል እንደሆነ፣ እናም ፍርድ ቤት ጥፋተኛ ሲል ያለልኝ አዘነን ባለቤትና የእህቷን ባል ብይን ሰጥቷል። ይሄ አስደንጋጭ ነገር ነው። ስለ ጉዳዩም የፍርድ ቤት ምንጮችና የአቃቤ ሕግ መረጃዎች እንደሚያሳዩት ከሆነ አለልኝ አዘነ ማንቁርቱ ወይም የአዳም ፍሬ የምትባለው አንገታችን ስር ወንዶች ላይ ባለችው ቦታ ላይ ተመትቶ በኃይለኛ ቦክስ መመታቱን ተከትሎ እሷ ወደ ውስጥ በመግባቷ ሕይወቱ እንዳለፈ የሕክምናና የሰው ማስረጃ ወይም የፍርድ ቤት ማስረጃ ያሳያሉ። እናም ይህን ድርጊት ማን ፈጸመው ሲልም ፍርድ ቤትና ፖሊስ ጉዳዩን ሲያጣራ ከቆየ በኋላ አለልኝ አዘነ የተገደለው በሰው እጅ ነው፣ በባለቤቱ እህት ባልና በባለቤቱ በተቀነባበረ ሴራ ይላል። በወቅቱም ባለቤቱ አለልኝ አዘነ በሞተበት ወቅት እጇ ላይ የመቆራረጥና ከዛም ባለፈ የደም ደም እንደነበራት የሚያሳይ ሲሆን እንደዚሁም 55 ኢንች ቴሌቪዥናቸውም ተሰብሮ እንደነበረ መረጃ ያሳያል። በዛ መሰረት በተደረገው ምርመራና ክትትል መሰረት ይሄ መረጃና ማስረጃ ተገኝቷል ሲል የመረጃ ምንጩ ከፍርድ ቤት እየጠቀሰልን ይገኛል። እናም አለልኝ አዘነ ባመነው፣ በወደዳት፣ ሁሉን ነገር በሰጣት ባለቤቱ ተከድቶ ሕይወቱ ማለፉን የፍርድ ቤት ማረጋገጫዎች ወጥተዋል። ስንቶቻችን ባንሞት እንኳን እጅግ በምንወዳቸው፣ በቀረብናቸውና መልካም ናቸው ብለን ባሰብናቸው ሰዎች ተጎድተናል። ቤት ይቁጠረው ሁሉንም። ላለልኝ አዘነ መጽናናቱን እንመኛለን። ለአርባ ምንጭ ሕዝብ፣ ለኢትዮጵያ ሕዝብ ይህን ተስፈኛ ያጣንበት መንገድ እጅግ አሳዛኝና እጅግ ልብ የሚነካ እጅግም እጅግም በጣም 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 የሚያሳዝኑ ነው አልፏል።
ሰበር መረጃ፣ የእግር ኳስ ተጫዋች ገዳዮቹ ተፈረደባቸው። የቀድሞ እግር ኳስ ተጫዋች አለልኝ አዘነን በመግደል ወንጀል ተከሰው የነበሩት ባለቤቱ ወይዘሮ አደይ ጌታቸውና የእህቷ ባል ሉንጎ ሉቃስ በጋሞ ዞን ከፍተኛ ፍርድ ቤት በጽኑ እስራት እንደተፈረደባቸው ተሰምቷል። ፍርድ ቤቱ በዛሬው ዕለት ባስተላለፈው ውሳኔ መሰረትም ወይዘሮ አደይ ጌታቸው በ16 ዓመትና የባለቤቱ የእህቷ ባል ሉንጎ ሉቃስ ላይ ደግሞ የ15 ዓመት ጽኑ እስራት ተበይኖባቸዋል። ይህ አስደንጋጭ ክስተት የተከሰተው አለልኝ አዘነና ባለቤቱ ከተጋቡ ከ15 ቀናት በኋላ መጋቢት 17 ቀን 2016 ዓ.ም ነው። የአለልኝ አዘነ ግድያ በብዙዎች ዘንድ እጅግ አስደንጋጭና አሳዛኝ ክስተት ሆኖ ሲነገር ቆይቷል።
እንግዲህ ውድ የይሁ ሚዲያ ቤተሰቦች እንደሰማችሁት ነው። በእውነት ከአንድ ዓመት በላይ ብዙ ጊዜ ሲያወዛግብ እንዴት የገዛ ሚስቱ ይህን ድርጊት ትፈጽማለች፣ ፍርድ ቤት እውነቱን ያጣራል፣ ይህ የሚባለው ነገር ሁሉ ውሸት ነው ሲባል ብዙዎቻችንም የገዛ ሚስቱ ይህንን ትፈጽማለች ብለን ለማመን ተቸግረን ነበረ። በዛሬው ዕለት ግን እንደተሰማው መረጃ ይህንን ምስኪን ተጫዋች ነገ ትልቅ ደረጃ ደርሶ ኢትዮጵያን ያስጠራል ተብሎ ተስፋ የተጣለበት፣ ቤተሰቡን የሚረዳ፣ የራሴንም ቤተሰብ መስርቼ ልጆች አፍርቼ ደግሞ ጥሩ ኑሮ ኖራለሁ እያለ ሲያስብ የነበረ ይህ ለጋ ወጣት በእንደዚህ አይነት ሁኔታ በገዛ ባለቤቱ ሕይወቱን ማጣቱን መስማት በእውነት የሚያሳዝንና እረ ወዴት እየሄድን ነው የሚያስብል፣ ብዙዎቻችንም የምንመሰርታቸውን የፍቅርና የትዳር ህይወቶች ቆም ብለን እንድናስብ፣ ከማን ጋ ነው የፍቅር ህይወትን የመሰረት ነው? ከማን ጋ ነው የትዳር ህይወትን ልንመሰርት ያሰብነው? እውነት መጽሐፍ ቅዱሳዊ በሆነ መንገድ እየሄድን ነው ወይ የሚለውን ነገር ማጣራት እንዳለብን ትምህርት ሰጥቶን አልፏል። በዚህም ድርጊት ብዙዎች ሀዘናቸውን እየገለጹ ሲሆን በእውነት ይህ ወጣት ላይ እንደዚህ አይነት ድርጊት መፈጸሙ ልብን በጣም እጅግ አድርገው የሚሰብር ጉዳይ ሆኖ አግኝተነዋል። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? እናንተ በዚህ ወንጀል ምን ተማራችሁ? የሚለውን ሀሳባችሁን በ comment መስጫው ስር ልትሰጡን ትችላላችሁ። እኛም ደግሞ ብትሰሙት ባልነው መረጃና አሁን ያላችሁበትን የፍቅር ህይወት ይሆናል የትዳር ህይወት፣ እንደዚሁም የጓደኝነት ህይወታችሁን ቆም ብላችሁ እንድታስቡ ያደርጋል በሚል መረጃ ይህንን የአለልኝ አዘነን ጉዳይ ለእናንተ አቀረብን። በፕሮግራማችን ላይ ያላችሁን ማንኛውንም አስተያየትና ሀሳብ ልትሰጡን ትችላላችሁ። እኛም ደግሞ እናንተ ብትሰሟቸው ይጠቅሟቸዋል፣ መረጃን ይሰጣሉ ያልናቸውን ጉዳዮች በአዲስ አቀራረብና ይዘት ለእናንተ ማቅረባችንን እንቀጥላለን። የምንለቃቸውን ቪዲዮዎች like እና share እያደረጋችሁ እንደዚሁም ቻናሉን ደግሞ subscribe በማድረግ ቤተሰቡን ሁኑ እያልን እናንተም አምናችሁና ፈቅዳችሁ ከ22,000 በላይ subscribers እንድንደርስ ስላገዛችሁን በዚህ አጋጣሚ ምስጋናችን ላቅ ያለ ነው። አሁንም ብትሰሟቸው ያልናቸውን የእናንተን መንፈሳዊ ሕይወት ያንጻሉ፣ ይገነባሉ፣ እንደዚሁ መረጃን ይሰጣሉ ባልናቸው ጉዳዮች ላይ ፕሮግራሞችን ማቅረባችንን እንቀጥላለን። በሚቀጥለው ለእናንተ ይጠቅማሉ ባልናቸው መረጃዎች እስከምንገናኝ በያላችሁበት የጌታ ሰላምና ፍቅር ከሁላችሁ ጋር ይሁን እያልን በዚሁ ተሰናበትን። መልካም ጊዜ ይሁንላችሁ።